በላይ እኮ ፊታቸውን በጺም የተሸፈነ ነው ማለት ይቻላል።
በትክክል አብዛኞቹ በተለይ አሁን ላይ ያለው trend ምንድን ነው? በጺም ማሳደግና የጺም style ነው ያለው። እንግዲህ ታበጥሪውና ቅርጽ ታወጪውና እንግዲህ ጥሩ ገጽታን መላበስ ነው ፊትን ማለት ነው። እንግዲህ በጺም እንግዲህ የሆነው ጥሩ ሆኖ ሳለ እንግዲህ በተለይ እናንተ ጋር ጥሩ ያለው ጎን ምንድን ነው?
አዎ፣
ፊታችሁን በደንብ ነው የምትንከባከቡት ማለት ነው። ያም ምናልባት minimum አንድ ሴት ልጅ ቢያንስ በቀን ሁለቴ ሶስቴ ልታጠብ ትችላለች ፊቷን ማለት ነው። በማይል ሁለቴ ግድ ነው።
ሁለቴ ግድ ነው። እንደውም ሰብለ ባለፈው ፕሮግራም ላይ አንስተነዋል፣ ተላልፏል ይህ ፕሮግራም። ብዙዎቻችን ጠዋት ስንነሳ ነው የምንታጠበው፣ የመታጠብ ልምድ ያለን።
በትክክል።
ማታ ላይ ብዙ ሰዎች አንታጠብም። ነገር ግን እንደውም በጣም መታጠብ ያለብን ማታ ነው። ምክንያቱም ቀን ላይ ወደፊታችን የሚመጡ አቧራው የተለያየ አይነት ነገር አለና እሱን ሁሉ አጽድተን ማደር አለብንና የማታው መቅረት የለበትም። ስለዚህ ቢያንስ ሁለቴ፣ ሲበዛ ደግሞ እንደየሁኔታው ከዛ በላይ መታጠብ ይኖራል።
ሁለቴ አዎ ያስፈልጋል ማለት ነው።
እሺ።
እንግዲህ ታዲያ እነዚህ ቢያንስ በቀን አንዴ የመታጠብ ሁኔታ እንግዲህ በሁለቱ ጾታዎች ከፍለን ስናየው እንግዲህ በዋነኝነት ሊያመዝን የሚችለው ወንዶች በቀን አንዴ ነው ማለት ነው። አብዛኛው ወንዶች ማለት ነው። አሉ ወንዶች ፊታቸውን በደንብ የሚንከባከቡ አሉ፣ በደንብ የሚንከባከቡ ማለት ነው። በደንብ የሚታጠቡ moisturizer የሚጠቀሙም አሉ። አልፎ አልፎ ግን በቀን አንዴ የሚታጠቡ አሉ። ሲታጠቡ የሚጠቀሙት አዎ ነካ አድርገው እንደዛ አለ።
ቧንቧ ላይ ደግሞ ዝም ብለው ነካ አድርገው አሸት አሸት ቀባቀባ አድርገው የሚሄዱም አሉ።
ሳሙናም የሚጠቀሙት ሳሙና እንግዲህ የልብስ ሳሙናም ሊሆን ይችላል። ሌላም ሳሙና የሚጠቀሙ አሉ። ያ ደግሞ ፊታቸውን ሊጎዳ ይችላል። ስለዚህ በሚታጠቡበት ሰዓት ላይ በቀን ሁለቴ እንደተባለው በተለይ ማታ ላይ እንግዲህ በተለያየ የስራ ዘርፍ ውስጥ ሊሰማሩ ይችላሉ። ከፀሐይ ጋር ግንኙነት ሊኖራቸው ይችላል። ለተለያዩ ብክለት የሚያጭሱ ከሆነ ደግሞ የጭሱ የሲጋራው ጭሱ መላዩ ላይ ማለት ነው ፀሐዩ የሚፈጥረው በራሱ ማለት ነው ቆዳችን ሊደርቅ ይችላል። ቆዳችን የሞተ ቆዳ ህዋሱና ከባክቴሪያ ጋር ተያይዞ ሌላ ለኢንፌክሽን ሊያጋልጥን ይችላልና ስለዚህ ማታ ላይ በደንብ አድርገን መታጠብ አለብን።
አዎ።
ከታጠብን በኋላ ደግሞ moisturizer መቀባት ማለት ነው። ፊትን ወዙን ሊጠብቅ የሚችል ማርጠቢያዎችን መጠቀም ያስፈልጋል ማለት ነው። ይህም በተለይ እንግዲህ ጺምን በሚላጭበት ጊዜ ላይ moisturizer የሚጠቀም ሰው ጺምን በሚላጭበት ሰዓት ላይ የሚፈጠር የጺም ምልክቶች አሉ አይደለ? Like እንዲህ ማበጥ፣ ነጣ ነጣ የማለት ነገሮች እነዛን የመቀነስ ሁኔታ አለው። ስለዚህ በደንብ ከታጠብን በኋላ moisturizer መቀባታችንም ግድ ይላል ማለት ነው።
ይህንን ጥንቃቄ አድርጉ።
ጠዋትና ማታ። አዎ
ወንዶች እየሰማችሁ ከሆነ ለፊቴ ይህን ያህል ነው ጥንቃቄ የማደርገው ብላችሁ ልምዳችሁንም ልትነግሩን ትችላላችሁ። 0929 9056 56 ላይ ብዙ በየቤቱ ብዙ እውቀቶች አሉ። እዚህ ፕሮግራም ላይ ከሚመጡት በብዛት አስተያየቶች መካከል ከግማሽ በላይ የሚሆኑት ጥያቄና ማብራሪያ የሚጠይቁ ናቸው። ደግሞ ጥሩ ልምድ ያላቸው በራሳቸውም ቤት ውስጥ ብዙ ነገሮችን ሞክረው የሚጠቀሙ ሰዎችም አሉ እና እንዲህ አይነትም ልምድ ካለ ልትነግሩን ትችላላችሁ። ስለዚህ አንዱ ፊትን በአግባቡ ማጽዳት የሚለው ነው።
አዎ በአግባቡ ማጽዳት ማለት ነው።
ሌላው ደግሞ የምንጠቀመውን ሳሙና ከግምት ማስገባት ይኖርብናል።
ከግምት ማስገባት ነው።
ማታ ደግሞ በአግባቡ ማጽዳትና የሚያውዙ ወይም ደግሞ የፊትን የእርጥበት መጠን ሊጠብቁ የሚችሉ ክሬሞችን የማታዎቹን መጠቀም።
አዎ ክሬሞችን መጠቀም ማለት ነው። ሁለተኛው ደግሞ ለስራ ጠዋት ወደ ስራ የምንወጣበት ሰዓት ላይ sunscreen ኦችን መጠቀም ማለት ነው። ፀሐይ እንግዲህ ፊታ ቆዳችንን ከማጤሙ ወይም ከማጥቆሩ ጎን ለጎን እንግዲህ የቆዳችን ህዋስን ከፀሐይ የሚመጣው ጨረሩ ማለት ነው UV ው ሊጎዳ ይችላል። ያንን ለመከላከል እንግዲህ sunscreen ን መጠቀም SPF ን ማለት ነው ቢያንስ 30 የሚደርሰውን እሱን መጠቀም ያስፈልጋል። በምንጠቀምበት ሰዓት ላይ ወደ ስራ ከመሄዳችን በፊት 15 ደቂቃ ቀደም ብለን መጠቀም ማለት ነው። ይህም እንግዲህ ሊፈጠር የሚችለውን የህመም ወይም እክልን ማለት ነው የቆዳ መጎዳትን ሊቀንስ ስለሚችል sunscreen መጠቀሙ ደግሞ ሁለተኛው ምክር ነው ማለት ነው።
ስለዚህ ወንዶች ለፊታችሁ ጥንቃቄ እንድታደርጉ እንጠቁማችኋለን ማለት ነው። አሁን ደግሞ ቀጣዩ ቀን ቅዳሜና እሁድ ነው፣ የተለያዩ ዝግጅቶች ያሉበት ነው። ስለዚህ በቤት ውስጥ ደግሞ የፊትን ቆዳ ለመንከባከብ ሰውነትን አጠቃላይ ለመንከባከብ ጊዜ የሚያገኙበት ነው እና በተከታታይ በዚህ ፕሮግራም ላይ ከጠቀስናቸው የቤት ውስጥ መንከባከቢያዎች መካከል የተወሰኑትን መጠቀም ይችላሉ። በረቡዕ ፕሮግራማችን ደግሞ የተጠቆሙ ነገሮች አሉ። ስለፊት ቆዳ ካነሳን አይቀር ወተት ከማርና ከሙዝ ጋር ቀላቅሎ መቀባት የፊት ቆዳ አጠባበቅ ባለሙያዋ ሰብለ ተስፋዬ ሮብ ዕለት ከሰጠችን ጥቆማ መካከል አንዱ ነው። ሌላው ደግሞ በቆሎ በማር በጣም አሪፍ ነው ብላለች። መሞከር የምትፈልጉ ሰዎች allergic እንዳይሆንባችሁ መጀመሪያ እጃችሁ ላይ ሞክራችሁ በፊት ቆዳ እንክብካቤ ለወንዶችም ለሴቶችም የሚሆን ነው።
አዎ
ወንዶች ለምን ይቀርባችኋል?
በትክክል አዎ፣ ወንድ ወንዶችም ለሴቶችም የሚሆን ነው።
ስለዚህ
እንግዲህ ሶስተኛው ደግሞ ይህ ነው ማለት ነው። እንግዲህ exfoliate ወይም ደግሞ የሞት የቆዳ ህዋስን ለማስወገድ ማለት ነው። ቀድሞ በስራም አጋጣሚ በተለያየ ሁኔታ ውስጥ ራሱ የቆዳችን ህዋስ ራሱን እየተካ ይሄዳልና ከባክቴሪያ ጋራ፣ ከአቧራ ጋራ፣ ከተለያዩ ባዕድ አካላት ጋራ በመሆን ፊታችን ላይ ይከማቻል።
ያ ደግሞ ረቂቅ በሆኑ የቆዳ ህዋሶች ላይ ማለት ነው፣ የቆዳ ቀዳዳዎች ላይ በመከማቸት የቆዳን ረቂቁን ቆዳ በመለጠጥ ለብጉር እንዲሁም ደግሞ ይሄ blackhead የምንለው ጥቋቁር ነጥቦች፣ whitehead የምንለው ነገሮች እነዛንም ሊያመጣ ስለሚችል ቢያንስ በሳምንት አንዴ skin therapist ቷ ሰብለ እንዳለችው በቆሎ ዱቄት ከማር ጋር እየደባለቁ scrub መሰራት ማለት ነው። በዛ ሰዓት ላይ እንግዲህ በሳምንት አንዴ ከዛ የተሻለ የቆዳ ብሩህ የሆነ አንጸባራቂ ሊይዙ ይችላሉ።
ይኖረናል ማለት ነው። ስለኛ ፋሽንና ውበት በብስራትን እየተከታተላችሁ ነው። ሌላ አድማጫችን ደግሞ እሺ፣ ለእኔ የተሰጠ አስተያየት ነው። በጣም አመሰግናለሁ። ስለ እሺ አንብቤ ብመለስባቸው ይሻላል። ለማንኛውም ከሻሽ ጋር ተያይዞ ብዙ ጉዳዮች ይነሳሉ። ሴቶች ማታ ላይ ሲተኙ ከጸጉራቸው የማይጠፋ ነገር ሻሽ ነው። ፊልሞች ላይ ስታይ ከፈለጉ ከቀላት human hair ይቀጠላሉ። ብዙ ሴቶች human hair ይደረግና ተኝተው ስናይ በቃ ጸጉራቸው ትራሱ ላይ እንዲዘፍ ብሎ ምናምን የተፈጥሮም ሊሆን ይችላል። በነገር ላይ ሶፋ ምንድነው ትራሱ ላይ ጸጉራቸው ብትን ብሎ ምናምን ደስ አይልም።
ትራሱ ላይ
ግን እንደዛ አይደለም እውነቱ እንደዛ አይደለም።
በጣም ደስ ይላል። እውነቱ እንዴት ነው? እሺ
አይ ስትተኛ እኮ ጸጉር ያው ይበላሻል ወይ dread ይሆናል ራሱ ተኝተህ ስትነሳ ብዙ አይነት ነገሮች አሉ።
ይበላሻል።
ለማንኛውም ግን ሴቶች ሲተኙ ሻሽ ያስራሉ። አሁን ደግሞ ማሰር አያስፈልግም። ሻሹ በራሱ ሙቀትን በማምጣት ሌሎችንም ችግሮችን ስለሚፈጥር ሻሽ አንፈልግም ለሌሊት የሚሉ ሴቶች አሉ። ለማንኛውም ሁለት አይነት አስተያየት ነው ያለው በመላው ዓለም ደረጃ ማለት ነው፣ እኛ ሀገር ብቻ ሳይሆን ማለት ነው። ሌሊት ላይ እንግዲህ ሻሽ የማሰር ጥቅም ወይ ደግሞ ጸጉራችንን ሙሉ ለሙሉ አጋልጠን ያለመተኛታችን የራሱ የሆነ ጠቀሜታ እንዳለው ይነገራል። ለምሳሌ ቅባት ተቀብተን ከሆነ ከኛ ወደ ትራሱ እንዳይሄድና ትራሳችን እንዳይቆሽሽ ብቻ ሳይሆን ከትራሳችን ደግሞ ወደ ፊታችን ይሄዳል።
Okay፣ እንዳይበላሽ።
ብዙ ሰዎች አይደለም ትራስ ላይ ቅባት ተለቅልቆ በፊታቸው ነክተውት አይደለም ጸጉራቸውን እንኳን ሲቀቡ allergic የሚሆንባቸው ሰዎችም አሉና አንዱ በቅባት የራሰው ጸጉራችን ወደ ትራስ ከዛም ወደ ፊታችን መጥቶ ችግር እንዳይፈጥር ነው። ሌላው ደግሞ ስንተኛ ጸጉራችን ይጎዳልና ያንንም ለመጠበቅ እንደዚሁ ሻሽ አስሮ መተኛቱ ጥሩ ነው ይባላል። ከዛ ውጪ የጸጉርን style ጠብቆ ለማቆየት ደግሞ በጣም ሻሹን እንመርጠዋለን እኛ። ለምን ማታ curl ተሰርተህ ጠዋት ስትነሳ straight ሆኖ ይጠብቅሃል። ሌሊት ላይ ራሱ አያያዝህ ራሱ አስተዋጽኦ አለው። ለምሳሌ አንዲት ሴት straight ከሰራች straight ነቱን ጠብቆ ሳይታጠፍ ሳይጨማደድ እንዲቆይ ለማድረግ የራሱ ቴክኒክ አለው። ለምሳሌ straight የተሰራ ሰው ካለ፣ አንድ የሚሰማኝ ሰው ካለ ለምሳሌ ያንን straight ኡን በጠዋትም እንደዛ ሆኖ እንዲነሳ ከፈለገ ግራና ቀኝ ጸጉሩን ማጠላለፍ ነው።
Okay።
የቀኙን ወደ ግራ ወስዶ በ beam ወይም በጸጉር ማስያዣ ወደ የቀኙን ወደ ግራው ያደርገዋል፣ የግራውን ደግሞ ወደ ቀኝ ያደርገዋል። ስለዚህ በዛ መልኩ ጠዋት ሲነሳ ጸጉሩ ቀጥ እንዳለ ሊያገኘው ይችላል። ስለዚህ ሻሽ ማሰሩ አንዱ የጸጉሩን style ጠብቆ ለማቆየት ጠቀሜታ አለው። Curl ሊሆን ይችላል፣ frizz ሊሆን ይችላል። የተለያየውን style ማስተካከል ይቻላል። ለምሳሌ frizz እና curl ከሆነ ያው አሁን ለ straight ኡ እንዳልኩት አይነት አስተሳሰር አይሆንም።
Okay።
ለምን የተሸበሸበውን ጸጉር ይወጥረውና ይበላሻል። ስለዚህ curl ና frizz ከሆነ ጸጉራችን ጠዋት ስንነሳ ስራ አለ ወይ እናቶች ይሆናሉ፣ ልጆች ማልበስ፣ ልጆች ማብላት፣ የተለያየ አይነት ስራ ሊኖርባቸው ይችላል። ስለዚህ ጸጉራችንን የምንሰራው ይህን ያህል ውጣ ውረዶችንም እንዲያቃልልልን ነው። ስለዚህ እንደነበረ ጸጉራችንን ለማግኘት frizz ና curl ከሆነ ወደ ላይ ሰብስቦ አስሮ ማደር ነው ማለት ነው። ወደ አናታችን አምጥተን ትራሱ በማይነካው መልኩ frizz ና curl ጸጉር ወደ ላይ መሰብሰብ ይቻላል።
Okay።
ሌላም ደግሞ የጸጉር መሰባበርን ለመከላከል ጸጉር ላይ ሻሽ አድርጎ ማደሩ ጥቅም አለው። ለምሳሌ የጸጉር ሊሰበር የሚችልባቸው ምክንያቶች አሉ። አንዱ የምንተኛበት የትራስ አይነት በራሱ ይወስነዋል። ነገር ግን ጸጉራችንን ሳንሸፍን የምንተኛ ከሆነ ሰበቃ ይኖራል፣ እንገላበጣለን። አንድ ቦታ ተኝተው እኮ የሚያነጉ ጥቂት ሰዎች አይደሉም።
ጥቂት ጥቂት ሰዎች ናቸው በአንድ ጎናቸው እንደተኙ በዛው የሚነቁ ማለት ነው። ጥቂቶች ናቸው።
ትገላበጣለህ፣ ብዙ ነገር አለ። ስለዚህ ሰበቃ አለ፣ friction ይፈጠርና ጸጉራችን እንዲሰባበር ምክንያት ይሆናል። ስለዚህ ጸጉራችን እንዳይሰባበር እንዳይጎዳ ሻሽ ማሰሩ ጠቀሜታ ይኖረዋል ማለት ነው። ሌላው ደግሞ ስንተኛም በትከሻ የምንተኛበት ረዥም ከሆነ ይሄ ወርዶ ወርዶ የሚባለው እስከ ትከሻ፣ አሁን እኮ ከአንገት በላይ ነው የብዙ ሰው ጸጉር ለ style ማለት ነው። የምንተኛበት ከሆነ በቀላሉ ከስሩ የመነቀል የመበጣጠስም ሁኔታ ይኖራል። ከግራ ወደ ቀኝ ከጀርባ ወደፊት ስንገላበጥ ጸጉራችን በቀላሉ እንዲበጣጠስና እንዲነቀል ምክንያት እንሆናለን። ሌላው እንግዲህ ለጥሩ አተኛኘትም አንድ ቦታ ሰብስቦ መተኛቱ በጣም ቆንጆ ነው። ፊት ላይ ምልክት ያወጣል አንዳንድ ጊዜ ጸጉራችን፣ አዎ ፊታችን ላይ
አዎ ጸጉሩ በትክክል አዎ፣ በራሱ ላይ ከተኛሽ በተለይ በአንድ ጎን ላይ ጸጉርሽን ለቀሽ የምተኝበት ሰዓት ላይ ጠዋት ስትነሺ የጸጉሩ ምልክት ይታያል።
አዎ ሰው ሰራሽ የሆነ wrinkle ወይም መጨማደድ ይሆናል ማለት ነው። እነዚህን ነገሮች ስላሉ ጥሩ እንቅልፍም ለማግኘት ጸጉርን ሰብሰብ አድርጎ ይኮሰኩሳል እኮ፣ ሲያዩት ያምራል፣ ግን ይኮሰኩሳል። ስለዚህ ሰብሰብ አድርጎ ለእንቅልፍ መተኛቱ በጣም ቆንጆ ይሆናል። እንዴትና ምን እንሰር ነው ጥያቄው። ይሄ ከጥጥ የተሰሩ መቀነት እንደዚህ አይሆንም። ቀደም ሲል አንድ አድማጫችን እንደነገረችን አየር ሊያስገባ አየር ሊያዘዋውር የሚችል ወንፊትነት ያለው ሳሳ ያለ እና ፊታችን ላይ በጣም ደጋግመን የምንጠመጥማቸው የሻሽ አይነቶች ደግሞ አይመረጡም። አንዳንድ ሀገራት ላይ ለዚህ ተብለው የሚሸጡ የሻሽ አይነቶች አሉ። ልክ እንደ shower cap ዙሪያቸው ላስቲክ ያላቸው ወደፊታችን የማይወርዱ ግን እዛው ጸጉራችን ላይ ቁጭ የሚሉ አይነት የሻሽ አይነቶች አሉ። እኛም ሀገር ሊኖር ይችላል እና በቤት ውስጥም ደግሞ መስራት ይቻላል። ይሄ ወንፊት ያላቸው እኮ ሻሾች አሉ በተለያየ ቀለማት።
አዎ በተለያየ ቀለማት።
እነሱን ላስቲክ አስገብቶ ቤት ውስጥም በጣም በቀላሉ መስራት ይቻላል። ልክ የሼፎች አንዳንዴ እንደሚያደርጉት እንደዛ አይነት ሊወጣው ይችላል።
አዎ
ስለዚህ አይነታቸው የተለያየ ነገር ግን አየር ሊያስገቡ የሚችሉ የሻሽ አይነቶችን መምረጡ በጣም ቆንጆ ነው። ስንተኛ በጣም ያማርንም ሆነ ሻሽ በጣም እኛ ጋር አሁን ሻሽ ተደረገ ማለት ጸጉሩ አልተበጠረም የሆነ ችግር አለ ማለት ነው፣ ወይ በጣም ስራ ይዘሃል ማለት ነው።
አዎ በትክክል አዎ።
ግን ሌላ በምዕራብ አፍሪካ እንደዚህ ስትሄድ ደግሞ ሻሽ ራሱ ካስተሳሰሩ ጀምሮ አንድ የውበት የባህል መገለጫም ሆኖ ይታያል። ስለዚህ ስንተኛ ደግሞ ያው ጥሩ ሆነን ቆንጆ ሆኖ መተኛትና ቆንጆ ሆኖ መነሳት በጣም ቆንጆ ነው።
በጣም
ስለዚህ በዛ መልኩ ያማረ የሻሽ አስተሳሰር እንዲኖረን ቀለል ያለ አየር ሊያዘዋውር የሚችል ፊት ላይ ምልክት የማይወጣ ሻሾችን ማሰር አለብን ብለው ባለሙያዎቹ ይመክራሉ። የተለየ ሀሳብ አለን ካላችሁ 0929 956 56 ላይ አጭር የጽሁፍ መልእክቶች ልታደርሱን ትችላላችሁ። እስከ 6 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ተመልሰን መተናል። በ0929 956 56 ላይ በርካቶች አስተያየት ሰጥታችሁናል፣ እናመሰግናለን። ከሻሽ አስተሳሰር ጋር ተያይዞ ሻሽ ምን ያሳምራል ብለሽ ነው የሚል አስተያየት በ0911 12 81 የሚጀምር ላይ መጥቷል። እኔ እንጃ እንግዲህ ያው እንዳመለካከታችን ነው አይደለም?
አዎ በተለይ በፊት እኮ ሻሽ ማሰርም እኮ እንደውም እኮ እንደ ትልቅ ሰው መገለጫ አድርጎ ነው የወሰደው።
አዎ
ሻሽን ካረግሽ እንዴ ምንድን ነው ያረጀ ሰው ይመስል ሻሽ የምታረጊው አይነት አስተያየት ይሰጥ ነበር በፊት ማለት ነው። ግን አሁን ላይ አዎ
በፀጉር መዋብ እያለ ለምን ሻሽ ይደረጋል የሚል ጥያቄ አለ። ልክ ነው፣ እንደየምርጫችን ማድረግ ይቻላል። ነገር ግን አሁን እዚህ ፕሮግራም ላይ ያነሳ ነው ከሻሽ አስተሳሰር ጋር ጸጉራችንን እንዴት መጠበቅ እንችላለን የሚለው ላይ ነው።
አዎ
ስለዚህ እንደ ምርጫው ነው። እኛ አድማጫችን ብቻ አይደሉም፣ ሻሽ ማሰር የማይፈልጉ ብዙዎች ናቸው።
አዎ
ጠዋት ሲነሱ ግን በተለይ ረዘም ያለ ከሆነ ጸጉራቸው ያው ሲተኙበት መሰባበሩ መበላሸቱ እንዳለ ነውና ግን ምርጫው የአድማጫችን ይሆናል ማለት ነው። ሌሎች አስተያየቶች አሉ። እድሜ 18 ነው፣ ኪሎ 60 ነው፣ መቀነስ ፈልጋለሁ የሚል አስተያየት።
አዎ በእርግጥ እንግዲህ እቺ አድማጫችን ወይም ይሄ አድማጫችን እንግዲህ ያለውን የቁመቱ ሁኔታን እንግዲህ ቢነግረን እንግዲህ በየትኛው BMI ውስጥ ነው የሚለውን ነገር እንገምትለት ነበረ። ምክንያቱም ጤናማ ነው ወይንስ ደግሞ ዝቅተኛ ክብደት መጠን ነው ያለው ወይስ በጣም ከፍተኛ የክብደት መጠን ነው ያለውን ነገር ብሎ በበቂ የሆነ መረጃ ለመናገር ማለት ነው።
አዎ ግን 18 ዓመቱ ሆኖ በ60 ምናልባት ብዙ ብዙ ነው።
አዎ ብዙ ነው። አዎ
ስለዚህ ምናልባት እስክንወጣ ጥቂት ደቂቃዎች ናቸው የቀሩን። እዛ ላይ ቢነግሩን ምን ያህል ኪሎ ትርፍ አለ ከ normal ከሚባለው ከመካከለኛውና ወደ ላይ የሚሄደ ከሆነ እሱን ልንጠቁማችሁ እንችላለን። ክብደትን እንዴት መቀነስ ይቻላል? ፕሮግራሞችን ሰርተናል፣ ባለሙያዎችንም ጋብዘናል።
አዎ
በአመጋገብ በእንቅስቃሴ እንዴት ሙከራዎችን ጥረቶችን ማድረግ እንደምንችል ማለት ነው። ሁልጊዜ ስለተመገብን ብቻ ሁልጊዜ እንቅስቃሴ ስላላደረግን ብቻ ላይሆን ይችላል የምንወፍረው።
አዎ
የተለያዩ የሆርሞን ለውጦችና ሌሎች ምክንያቶችም ይኖራሉ። ነገር ግን እኛ ጥቆማዎችን ሰጥተናቸዋል። ግን ለአድማጫችን በድጋሚ እንጠቁማለን። አስተያየታቸውን ወይም ደግሞ የቁመታቸውን መጠን እድሜና ክብደታቸውን ነግረውናል።
አዎ የቁመታቸውን
እሱም ቢነግሩን በጣም ቆንጆ ነው። Hi ፋሽንና ውበት በብስራት፣ እኔ ፕሮግራማችሁ አድማጭ ከሆንኩ ብለው ጀምረዋል። ይጨርሱታል ብዬ አስባለሁ። ምን እንደምል አላውቅም። ብብቴንና እግሬን በጣም ያልበኛል። በዚህ የተነሳ ከሰዎች እየራኩ ነው። ታጥቤ ከ3 ደቂቃ በኋላ ወዲያውኑ ያልበኛል። አብሶ ነጭ ልብስና ሸሚዝ መልበስ አልቻልኩም። የሆነ ሽታም ይመጣል። ምን ይሻላል የሚል አስተያየት አለ።
ከዚህ ቀደም ላይ እንግዲህ የሰራነው ፕሮግራም በተለይ በብብት አካባቢ ላይ የሚወጡ ላቦችን እንግዲህ ዋነኛ ሁኔታ ለመቀነስ እንግዲህ ምንድነው መደረግ ያለበት? እዛ አካባቢ ላይ ያሉትን የሚያድጉ ጸጉሮችን በተለይ በየጊዜው ማስወገድ ይጠበቅባቸዋል። ከዚያ በተቻለ ንጽህና መጠበቅ ማለት ነው በየጊዜው፣ ምክንያቱም ላቡ በራሱ አይደለም ጠረኑን የሚፈጥረው ማለት ነው። ላቡ ከወጣ በኋላ ቆዳ ላይ ያለው ባክቴሪያዎች፣ ልብሳችን ላይ ያለው ኬሚካሎች የተሰሩበት ኬሚካሎች ከዛ ጋር ተጸግብሮ ነው እና የሚፈጥሩት። ስለዚህ በተቻለ መጠን የሚያደርጉትን ልብስ ጥንቃቄ ማድረግ፣ በየጊዜው ንጽህናቸው መጠበቅና ነጭ ልብስም ከሆነ እንግዲህ ለጊዜው ሌሎች body ዎችን ወይም ሌሎች ልብሶችን መጠቀም ይጠበቅባቸዋል ማለት ነው።
ያው ፓዶች አሉ ብለናል። እኛ ሀገር እስቲ ይህንን የምታስመጡ ካላችሁ ወይ ደግሞ ሱፐር ማርኬቶች አካባቢ ካለ ብጠቁሙን ለፕሮግራማችን አድማጮች መናገር እንችላለን። ልክ እንደ ዳይፐር አይነት ፓዶች ሆነው ብብት ውስጥ የሚደረጉና ላብን የሚመጡ በጣም ላብ ለሚበዛባቸው ሰዎች እንዲህ አይነት አማራጮችም ስላሉ እነዚህን እናያለን። ለማንኛውም ግን አድማጫችን የብብት ላብን ለመቀነስ የ plastic surgery የውበት ቀዶ ሕክምና የሚሰሩ ተቋማትም ስላሉ እነሱን ወደኋላ ላይ ልንጠቁምህ እንችላለን ማለት ነው። ለማንኛውም ግን ያው ብዙዎችን የሚያስጨንቅና ብቻህን አይደለህም፣ ብዙ ሰው አለ። ሌላ አድማጫችን ሰላም ለእናንተ ይሁን፣ እኔ ስተኛ አንዳንዴ ነው ማስረው፣ ቀንም በስራ ምክንያት ሻሽ አስራለሁ። ስለዚህ ሌሊት አላስርም፣ 24 ሰዓት ሻሽ ማሰር ችግር የለውም ብለውናል። ችግር አለው። ጸጉር መናፈስ አየርም ይፈልጋል።
ያስፈልጓል። በቂ የሆነ አየር ሊገባበት ያስፈልጋል ማለት ነው። ቅድም በሻሹ ላይም እንደገለሽው የኔም ጥያቄ ነበር፣ ምን አይነት ሻሽ ነው ማሰር የሚገባቸው የሚለውና በቂ የሆነ አየር ሊያስገባ የሚችል መሆን ሻሽ አለበት ማለት ነው። በተለይ አሁን ላይ ያሉ ለዚህ purpose የተሰሩ ሻሾች አሉ፣ የተሸጡም ያሉ ማለት ነው። በሚታሰርበት ሰዓት ላይ ያው እርግጥ ግንባራቸው ላይ ምልክት መተው የለበትም። ምክንያቱም ለጸጉራቸው ብለው ግንባራቸውን በሚወጥርበት ሰዓት ላይ ቆዳቸው ላይ ምልክት ሊተው ይችላል።
አዎ
እስከ ማበጥም ደረጃ ሊደርስ ስለሚችል እዛው ከጸጉራቸው ማለፍ የለበትም። በበቂ ሁኔታ አየሩ ወደ ጸጉራቸው መግባት አለበት። ከጸጉራቸውም ያለው አየር መታፈን የለበትም ማለት ነው። ስለዚህ ሻሹ አየርን ሊያስገባ
ሊያዘዋውር የሚችል እንደገና እንዳለችው አንዳንድ የስራ አይነቶች ሻሽ ማሰርን የግድ የሚሉ አሉ። እንደዚህ ምግብ ቤት አካባቢ የሚሰሩ ወይ አንዳንድ ከጤና ጋርም ተያይዞ ሻሽ ማሰርን የግድ የሚሉ የስራ መስኮች አሉ።
በትክክል
ትክክል ነች። ጸጉርሽ መናፈስ መቻል አለበት።
ያስፈልጋል።
የሌሊቱ ደግሞ ምን ያህል ጉዳት ያደርሳል የሚለውን ያው በየራሳችን እናየዋለን። አንዳንድ ቀና ስንል ትራስ ላይ እኛ ስንነሳ እነሱ የሚቀሩ ብዙ የጸጉር ዘለላዎች ካሉ ጥንቃቄና ለውጥ ማድረግ ሊያስፈልገን ይችላል። ስለዚህ ይህንን ከግምት ብታስገቢ መልሱን ራስሽ ፈትሸሽ ልታገኙ ትችያለሽ።